የምንኮራበት ጎንደርን አማራን እንድናጣ አንፈልግም። እኛ ከሌላ ቦታ የመጣን መጤ አናሳ ብሔረሰብ አይደለንም። እኛ አማራዎች ነን። አማራ ስንል ደግሞ ስልጣን ፈልገን ሌላ ፈልገን አይደለም። ባህላችን፣ ቋንቋችን፣ ታሪካችን ግን ሊከበር ይገባል። ወሰናችን ሊከበር ይገባል። በርስታችን እኛ ልናዘዝ ይገባል። በአፓርታይድ ስርዓት የትግራይ ሰዎች እኛን ሊያስተዳድሩን አይገባም። እኛ የትግራይ ሰው ወልቃይት ጠገዴ አይኖር አይደለም፣ ሊኖር ይችላል በኢትዮጵያዊነቱ። ነገር ግን እነሱ ሁሌ ጫና እየሰጡ እየቀጠቀጡ ይህን ማህበረሰብ ትውልድ ሲመጣ ሞራሉን እየነኩ torture እያደረጉ ሊያኖሩት አይገባም። ስለዚህ እነሱ በጻፉት ህገ መንግስት ራሱ የእኛ መብት አልተከበረም። አሁን እኛ ከዚህ ህገ መንግስት አንዳንዱ መካሪዎች ምን ይሉናል? ይህን ህገ መንግስት እኮ የእናንተን ጥያቄ አይመልስም ይሉን ሰዎች አሉ። እኛ ሊመልስ ላይመልስ አናቅም። ነገር ግን አሁን እስካለነው ሰዓት ህገ መንግስቱ ራሱ የእኛ ባህላችን፣ ቋንቋችን፣ ታሪካችን የመስተዳደር ፍቃዳችንን ሊያስከብር ይችላል ተብሎ ስለተጻፈ እሱን ተግባራዊ አድርጉት ነው የኛ። እስካሁን በህገ መንግስቱ መሰረት የወልቃይት ጉዳይ መንግስትም አይቶ መፍትሄ አልሰጠም።
ግን 1984 ላይ የሄደን እንትን 1987 ላይ የወጣ ህገ መንግስት ሊመልሰው ይችላል ወይ?
እናውቃለን። 1984 83 ሐምሌ የወጣ አዋጅ አለ። ያንን አዋጅ ምንድን ነው የሚለው? ክልሎች ማካለል እቅድ ሲያወጣ ህወሀት በ1966 በፊት በነበረ መካለሉ ክፍለ ሀገሮች ይኖራል፣ ይካለላል ይላል። ቆይ ልንገርህ፣ ልነግርህ እኮ ነው፣ አውቃለሁ። እሱን 84 ሲደርሱ ያንን አዋጅ አጥፎ አጠፉት። ወታል እኔ በተለያየ መልኩ አግኝተነዋል ያንን አዋጅ። እሱን አጥፎ አጠፉት። ምን ማለት ነው? ወልቃይት ተከዜ መለስ ጎንደር ስለነበረ ትግራይ አይነካውም። 1984 ሲሆን ግን ወልቃይት፣ ጠገዴ፣ ጠለምት፣ ራያን ወደ ትግራይን የማስገባት power ኣቸው አይተው የስልጣኑን የአማራ መዳከምን አይተው ስለዚህ ታላቋን ትግራይን መመስረት እንችላለን፣ ማኒፌስቶውም እውን ማድረግ እንችላለን አሁን በሚል ምክንያት የራሳቸውን ካርታ በዛን ጊዜ ሰሩና ወልቃይት አለፍቃዱ ወደ ትግራይ እንዲከለል አደረጉት። ጠገዴም በተመሳሳይ፣ ጠለምትም በተመሳሳይ፣ ራያም በተመሳሳይ ነው የሰሩት። ከወዲያ ጀምሮ ከምስራቅ ጀምሮ እስከ ምዕራቡ የአማራ መሬት ርስቶች በሙሉ ቆርሰው የትግራይ አካል ነው ያደረጉት። እኛ ደግሞ ወልቃይቶች በበለጠ በተፈጥሮ የተለያየን ተከዜም ያህል ሀገር ለያይተን ያደረ ነው። ከዚህ ተፈጥሮ ምንም ማጭበርበር አይቻልም። አሁን በሚሉት አካሄድ 84ን አካለሉት፣ 87 ህገ መንግስት ወጣ። እናውቃለን። ጉልበት ስለሌለን በዚች ሀገር ለህወሀት ሚዳኝ መንግስት ስለሌለ ከዚህ አማራጭ ውጭ ሄደን ብንሄድ ሌላ እንደሚለን ህወሀት ሌላ ታርጋ እንደሚለጥፍልን ስለምናውቅ ህወሀትን በጻፈው ህገ መንግስት መሰረት እንሞግተዋለን ብለን ነው የገባ ነው። በዚህኛው ደግሞ እውነተኛ ዳኛ ቢቀመጥ እኛ ሞግተናል። ለህወሀት በህግ እኮ አሸንፈነዋል። አሁን አሸንፈነው ወደ አመጽ የመጣው እኮ ስለተሸነፈ ነው። ኮሎኔልን አፍኖ ለማጥፋት ሌላ እነ ጌታቸው አደመም ናተላይ ዛፌም ሌሎች የወልቃይት ጠገዴ ኮሚቴ አፍኖ እንደ ልማዱ ለማጥፋትን የመጣ እኮ በህግ ስላልቻለ እኮ ነው። አንድ በባህላችን እኮ ሽማግሌ ሲሸመግል አንዱ ጉልበታም ሽማግሌውን ያንዱን ሰው ሚዛንን የሚመታ መሆኑን ሲያየው ግርግር ያነሳል አይደለም ወይ? መድረክ ሽምግልና ረግጦ ይሄዳል ወይ ሌላ ያደርጋል። ህወሀትም ልክ እንደዚህ ነው ያደረገው። ህጋዊውን ጥያቄ በህጋዊ ነገር መመለስ ሲገባው ወደ አመጽ ነው የገባው። እንዲያውም አጭበርብሮ ኮሎኔል ደመቀን ለመያዝ የምንም የፍርድ ቤት ትዕዛዝን ሳይዝ ጨለማ ተገን አድርጎ ነው ቦምብና መትረየስ አሳጥቆ የላክ አይደለም። ስለዚህ ህወሀት በህግ ተሸንፏል። ስለተሸነፈ እናውቃለን። በህግም እንደማይሄዱ ይህን አካባቢም ከህገ መንግስቱ በፊትም እንዳካለሉት እናውቃለን። አሁንም የወሰንና የማንነት ኮሚሽን እኛ ያመለከት ነው 6 ገጽ ያለው ማመልከቻ ጽፈናል።
ለማንነት ኮሚሽኑ።
አዎ፣ ለማንነት ኮሚሽኑ። ምክንያቱ ለምንድን ነው? አንደኛ አዋጁ እንዲታይልን በ1983 ሐምሌ የጻፉት አዋጅ ብለው እንደገና ያጠፉት።
አዋጁ አላችሁ?
አዎ። ሁለተኛ 1984 እንደተካለለ ማንም ኢትዮጵያ ያውቃል። ይህን አካባቢ በህገ መንግስት ሳይሆን የተካለለው በህወሀት ፍቃድ ነው፣ የፖለቲካ ውሳኔ ነው። ስለዚህ የመጀመሪያ የፖለቲካ ውሳኔ ተሰጥቶበት የወልቃይት ጠገዴ የማንነት ጉዳይ መልስ ሊያገኝ ይገባል። በሌላው ህገ መንግስቱ የሚሉት፣ እኛ ደግሞ ህገ መንግስቱ መሰረት አድርገን በህገ መንግስቱ መስክ መጀመሪያ ይሂድ። ይህን አካባቢ፣ ይህን ህዝብ ታሪኩን ባህሉ ማን ነው የነበረው? በምን ምክንያት ወደ ትግራይ የተካለለው? ትግራይ ህወሀት የራሱን power ን ተጠቅሞ፣ የራሱን ወታደሮችን ተጠቅሞ ነው የትግራይን አካል ያደረገው። የራሱን ማኒፌስቶን ራዕይን መሰረት ራዕዩን ለማድረግ የሰራው ስራ ነው። ይሄ ማንኛውም ኢትዮጵያዊ ይህን ሊያየው ይገባል። እኛ መሄድ የሚገባ እንደ ኮሚቴ ሂደን አስረድተናል። የዓለም ዲፕሎማቲካል አስረድተናል። እኛ አሜሪካውያንም እንግሊዛውያንም ጀርመናውያንም እስከዚህ ጎንደር መጥተውም አጣርተዋል ጉዳዩ። ይህን ጉዳይ ቁልጭ ያለ የወልቃይት ጉዳይ ህወሀት በጉልበት እንደያዘው እኛ አስረግጠን አስይዘናል። አሁን የማንነትና የወሰን ኮሚሽኑ የትኛው አይነት ወሰን ውሳኔ እንደሚሰጥ እኛ አናቅም። ነገር ግን ከስጋት ጋር አስቀምጠናል።
የመጀመሪያው የማንነትና የወሰን ኮሚሽን ሲቋቋም በሕዝብ ተወካዮች ምክር ቤት የመጀመሪያው ተቃውሞ የተነሳው ከትግራይ ክልል መንግስት ነበር፣ አንቀበልም የሚል። ይህንንስ እንዴት ነው የምታዩት?
አዎ፣ ይህን የተቃወመበት ምክንያት ቅድም አልኩ እኮ፣ አይደለም ለማንነትና ለወሰን ኮሚሽኑ፣ ለእኛ ለወልቃይት ጠገዴ ኮሚቴ ትንሾች እንኳ ህወሀት በህግ ፊት ለፊት ቀርቦ መዳኘትም መሟገትም ሞራልም አቅም እንደሌለው ያውቃል። ስለዚህ ህወሀት ሁልጊዜ የአሸማጋይ ስራ፣ የማንገራገርን ስራ በመስራት ነው የትግራይ ህዝብን ተበደለ፣ እንደዚህ ሆነ፣ መናቅ ነው ምናምን ወዘተ በሚል። የትግራይ ህዝብ ከ40 ዓመት በፊት የነበረና አሁን ያለ ትውልድ እኔ እውነት እኩል ነው ብዬ አላስብም። የትግራይ ህዝብ አሁን የተማረ ነው አብዛኛው፣ ህግን እውነትን መሰረት አድርጎ ይሄዳል ብዬ እገምታለሁ። የእኛ የትግራይ ህዝብም ድሮ የነበረ ያልተማረ ቢባልም የሽሬ ህዝብ ወልቃይት ማን ነበረ ተብሎ ቢጠየቁ በእድሜ ባለጸጋዎች ወልቃይት አማራ እንደሆነ በጌምድር እንደሆነ ይመሰክራሉ። ህወሀት ተጽዕኖ ካላደረገባቸው፣ በጥቅም ካልያዛቸው በስተቀር ማለት ነው።
እስኪ የፌዴሬሽን ምክር ቤትን ገለልተኝነት።
የፌዴሬሽን ምክር ቤት ገለልተኝነት ደግሞ እኛ የተከበሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ ፊት ለፊት ቀርበን እኛ አስረድተናል። የወልቃይት ጠገዴ ጉዳይን ገብቶናል እና የወሰንና የማንነት ኮሚሽን እያቋቋምን ነው። ይሄ አንዱ እንድናቋቁም ምክንያት የሆነ የወልቃይት ጠገዴ ጉዳይ ነው። ያንን የወልቃይት ጠገዴ ብቻ ሳይሆን በኢትዮጵያ ሙሉ ብዙ የማንነት ጥያቄዎች ስላሉ እሱን መፍትሄ መሰረታዊ አንዴና የመጨረሻ መፍትሄ እንድንሰጥ ብለን ኮሚሽን እያዋቀርን ነው እና ጠብቁን ብለውናል። እኛ ደግሞ ምንድን ነው ያልነው? ገለልተኝነቱ ምን ያህል ነው? ሁለተኛ ህወሀት ሁልጊዜ በእውነት አይደለም የሚሄደው፣ ገንዘብ በመስጠት በመታለል አይደለም ለእኛ ለኢትዮጵያውያን፣ ለነጮችም ሲያታልሉ የቆዩ ሰዎች ናቸው። ነጮች ከኛ በጣም የተማሩ ናቸው፣ ያወቁ ናቸው ይባላል። የራሳቸውን ጥቅም አንዳንድ ነገር ክብራቸውም እንኳ ስለ ሀገር ሳይቆረቆሩ ብርና ጥቅምን በማየት የሀገርን ጥቅም እንኳ እያሳለፉ ሲደልሉ የቆዩ ሰዎች ናቸው። እና በዚህ መልክ ይህንን የወሰንና የማንነት ኮሚሽን ገለልተኝነቱ እስከ ምንድን ነው? እኛ በገንዘብ እንዳይታለሉ ለእውነት ለታሪክ የሚታገሉ ሰዎች መሆን ይገባቸዋል የሚልም እኛ ከስጋት ጋር አጽንኦት ሰጥተናል። አሁን የወልቃይት ጉዳይ የጠገዴ ጉዳይ ቁልጭ ያለ አለምንም ድርድር አማራ መሆኑን ያሳያል። አሁን ይህንን ምክንያት ተደርጎ ህወሀት የሚለው ያለ ምንድን ነው? ህዝበ ውሳኔ ይካሄድ፣ እኛ እናውቃለን። ከውስጥ ከወልቃይት ያለ አጠቃላይ ህዝበ ውሳኔ ይካሄድ የሚል ሀሳብ አለው። እኛ ደግሞ ወሰንና የማንነት ኮሚሽኑ ህዝበ ውሳኔ የሚሰጥ ከሆነ ከ1984 በፊት የነበረ ህዝብ መሆን አለበት። የመጀመሪያ የህወሀት ካድሬዎችና የህወሀት ነፍጠኞች ከአካባቢ መውጣት አለባቸው። ታጣቂዎቹ፣ ህዝቡ በነጻ መንቀሳቀስ መሰብሰብ መቻል አለበት። ይህ ነጻነት ማግኘት ይገባዋል። ሲቀጥል ሱዳንም በአገሪቱ ክፍልም በየትም የተሰደደው ማህበረሰብ ወደ ቀዩም ይመለስና በህዝበ ውሳኔ ነው እንኳ ከተባለ ይህን ህዝብ ነው ስለ እጣ ፋንታውን መወሰን ያለበት። ከዚህ ውጭ ከ1985 በኋላ፣ 86 በኋላ የመጣ ሰፋሪ ስለ ወልቃይት ጠገዴ ማህበረሰብ እድል ፈንታ መወሰን አይገባውም። ያንን የሚወስን ከሆነ እዚያን ጊዜ የመጨረሻ ውሳኔ የወልቃይት ጉዳይ ይሆናል የሚል ነው። ህጋዊውን ትተን ወደ ሌላ ነገር እንገባለን። እስከዚህ ግን እኛ ይህንን ጉዳይ በትክክል ይታይ። የመጀመሪያው ፖለቲካ ውሳኔ ይሰጠው። ምንም የሚያደራድር ስላልሆነ፣ በጉልበት የሄደ ስለሆነ፣ ከህገ መንግስት ውጭ የተወሰደ ስለሆነ በፖለቲካ ውሳኔ እንደሄደ ሁሉ በፖለቲካ ውሳኔ መመለስ አለበት። ህዝበ ውሳኔ የሚካሄድበት ከሆነ ደግሞ አሁን እንደምልህ ከ1984 በፊት የነበረ የወልቃይት ህዝብ ባላባቱ አማራው ነው መወሰን ያለበት። ሰፋሪው ሰፋሪ ነው። 100 ዓመት ቢቀመጥም ከወልቃይት አማራ መሆን አይችልም፣ ትግሬ ነው። ምክንያቱ ባህሉ፣ ቋንቋው፣ ታሪኩ፣ ትውልዱ ከትግራይ ጋር ስለሆነ። ስለዚህ ይህን ህዝብ ስለ ወልቃይት ጉዳይ አማራ ነኝ ትግራይ ነኝ ብሎ እድል ፈንታ ሊሰጠው አይገባም።
የፌዴሬሽን ምክር ቤት የደረሰው የማንነት ጥያቄ የለም የሚል መግለጫ ተሰጥቶ ነበረ ከዚህ በፊት በወይዘሮ ኬሪያ በኩል። እና ይህስ እንዴት ነው? ይህን ያህል ዓመት አድርጋችሁ
አልኩህ እኮ፣ የመጀመሪያው ስለ ማንነት የወልቃይት የጠገዴ የራያ ጉዳይን መፍትሄ እንዲሰጥ ከሆነ፣ እኔ እውነት ከሆነ መንግስትም ፌዴራል መንግስትም በትክክለኛ ለመዳኘት የሚፈልግ ከሆነ ከሁለቱ ብሔር ነጻ የሆነ ነው የፌዴሬሽን ምክር ቤት ስልጣኑ መያዝ የሚገባው ብዬ ነው የማስበው። እንዲሁ ዝም ብለህ እንደ መብት እንኳ የትግራይ ሰዎችን ባለስልጣኖችን መያዝ የሚገባቸው የሚፈቅድ ቢሆንም ግን አሁን ካለው ቁርሾ፣ አሁን ካለ ጥያቄ ግን የትግራይ ሰው የህወሀት ማዕከላዊ ኮሚቴ ፌዴሬሽን ቁጭ ብሎ መፍትሄ ይሰጣል ተብሎ አይገመትም። እንዴት ወንዳጠርን የኔ ንብረት ዘርፈህ እንዴት እኔ አንተን እንድትዳኝ ይመጣለሁ? እኔ መሄድ ያለብኝ ወደ ሌላ ዳኛ ነው። የኔና አንተ ጉዳይ ማየት የሚገባው ሌላ ዳኛ ነው አይደለም? ከሳሽና ተከሳሽ ሆነን ነው መቆም ያለብን እንጂ ተከሳሽ ለከሳሽ እንዴት መፍትሄ መስጠት ይችላል? ይሄ በየትኛውም ዓለምም የለም። አሁን የምናየው እኛ ድራማ ነው ነው የምንለው። አሁን ህግ አለ እንደዚህ የተባለ ነው፣ በጣም ትክክል አይደለም። እኛ ይህም ለጠቅላይ ሚኒስትሩ ፊት ለፊት ይህን ትክክል አይደለም ብለናል። ወዲያውኑ የእኛ ጉዳይን አዲስ ፌዴሬሽን ምክር ቤት መመረጣቸው ስናቅ ማመልከቻ ይዘን ሄደን እንደገና እንዲቀሰቀስ ያንን መግለጫ ማመልከቻችን አይተው ግን ወይዘሮ ኬሪያ ኢብራሂም ይህን ጥያቄ ህጋዊ አይደለም፣ በትግራይ አድርጋችሁ ነው የሚለው ሌላውም አስበው የወልቃይት ጉዳይ ወልቃይት ራያ መሬቱ ትግራይ ነው፣ ህዝቡም ትግሬ ነው የሚል መግለጫ ሰጥተዋል። ያንን መሰረት አድርገን እኛ ፊት ለፊት አቅርበናል። እኛ በዚህኛው ምክንያት ብቻ ጠቅላይ ሚኒስትሩ ለዚቺ ሴትዮ አንድ እርምጃ ይወስዳል ብለን ገምተን ነበር፣ ጠብቀን ነበር። ነገር ግን አሁን ያለ ስልጣን በጣም የሚገርም ነው ብለን ነው እኛ ያቀረብነው። በጣም ከቅሬታችን አልፎ መንግስት እርምጃ መውሰድ ይገባው ነበር። ይህን ጉዳይ ሁለቱ ህዝብ መፍትሄ እየጠበቀ ባለበት ሰዓት ፌዴሬሽን ምክር ቤት ሆና ውሳኔ መስጠት ይሄ በጣም ነውር ነው ብዬ ነው የምወስደው። እኔ የወልቃይት ጉዳይ ምንም ቢሆን ምንም ቢሆን ሳይመለስ አያድርም። ነገር ግን በየጊዜው የሚመጡ ባለስልጣኖች ይህን ለእነሱ ሚዛን ውስጥ የሚያስገባ ነው። ስለዚህ በትክክል ጉዳዩ ተፈቶ አንድም ደም መፋሰስ ሳይፈጸም መልስ መስጠት ግን ይገባዋል የሚል።
እዚህ ላይ ህገ መንግስቱ አንቀጽ 47 እና 48 ላይ የተቀመጡ የመካለል ጉዳዮች አሉና አንደኛው የሚለው የመካለል ጥያቄን ያነሳ ብሔር ወይንም ብሔረሰብ መጀመሪያ በሌላ ክልልም የመካለል ጥያቄን ቢያነሳ ለመጀመሪያ ለነበረበት ክልል ጥያቄውን ያቀርባል ነው የሚለው። ይህ ማለት እንግዲህ የወልቃይት ጉዳይ መጀመሪያ የሚቀርበው ለትግራይ ክልል ነው ማለት ነው። ሌላ ህገ መንግስቶችን ለማየት ሞክሬ ነበረ። የህንድ ህገ መንግስት የመካለል ጥያቄን በሌላ ክልል የመካለል ጥያቄን ለፌዴራል መንግስት እንጂ ለክልሎቹ ወይም ጥያቄው ለተነሳበት ክልልም ለሌላ ክልልም ለሚመልሰው ክልልም አይደለም የሚሰጠውና ይህንስ ገለልተኝነት እንዴት ነው የምታዩት? ማለት እናንተ በትግራይ ክልል አንካለልም የሚል ጥያቄ ጠየቃችሁ። ነገር ግን ደግሞ ችግራችሁን የትግራይ ክልል ይፍታላችሁ ተባላችሁ።
የመጀመሪያ ለሚያስተዳድር ያለ ክልል አሳውቅ ነው የሚለው። እኛ አሳውቀናል። ስናሳውቃቸው ግን መቀሌ ለትግራይ መስተዳደር አፈ ጉባኤ ለወይዘሮ ቅዱሳን ነጋ አስገብተናል። ለአቶ አባይ ወልዱ አስገብተናል። አቶ አባይ ወልዱ አናስተናግድም ሲሉ ለእሳቸው ነበሩ። አጋጣሚ እቼ ተስፋው ነበረ ከሄዱት ቡድን ውስጥ እንዳላያቸው ሲል ወይዘሮ ቅዱሳን ነጋ ተቀብላ ማመልከቻው ተቀብላለች። ለህወሓት ጽሕፈት ቤት አስገብተናል። ለሰብአዊ መብት ኮሚሽን የመቀሌ ቅርንጫፍ ማመልከቻው አስገብተናል። ያንን ማመልከቻ ካዩ በኋላ ሂዱ ሁመራ ጉዳዩን ይፈጽሙላችኋል አሉ። ሁመራ ልክ ከመቀሌ ተነስቶ ሁመራ ሲገቡ ከሌሊቱ 5 ከ20 32 ልዩ ኃይልና ፖሊስ ያሉበትን ከአልጋ ከያዙበትን ነው የተከበበው 11 ኮሚቴ። ያንን ስንትኛ እነሱም ወደ እኔም ደውለው ወደ ሌላም ደውለው አቤት ብለን ወደ መቀሌ ያሉ የምናውቃቸው ባለስልጣኖችም ወደ ፌዴራልም ደውለን 7:30 ሲሆን ተለቀዋል። ግራይደር አምጡና ቤቱ አልከፍትም ስላሉ እንዲቆርጡ በግድ እንዲወጡ ነበር የታሰበው። እዚያ በኋላ በሁለተኛ እኛ ታህሳስ 7 ይመስለኛል ሁለተኛ ዳግም ቡድኑ ሄደ ወደ መቀሌ። መቀሌ ሄዶ እንዲህ አይነት ድብደባ የመብት ጥሰት እየደረሰብን ነው፣ እንዲህ አይነት ሰብአዊ መብት ግፍ እየደረሰብን ነው፣ ሚሊሻዎቻችን አባሎቻችን እየተሳደዱ ነው ብለን ሁለተኛ ሄድን። ቅሬታ ደብዳቤ ይዘን ቅሬታ ደብዳቤ ሲሄድ ቅዱሳን ነጋ ምንድን ነው ያለች? አሁን እውነታቸው ነው፣ ቀጥ ብላችሁ ወደ መጣችሁበት ወረዳ ሂዱ። አሁን የወልቃይት ጉዳይ እናንተ ማንሳት አትችሉም የሚል መልስ ሰጠች። እኔ እዚያ ሆነው ይህን መልስ እየሰጠች ነው አሉ። ደብዳቤ ጽፈሽ ስጭን ብሏት አልኳቸው። ደብዳቤ ስጭን ይሻሏት፣ በአሉታም በአዎንታ ደብዳቤ አንሰጥም የሚል መልስ ተሰጡ። ከዚያ በኋላ በሉ እንደ ሁለተኛ ደግሞ ጥቃት ሊያደርሱባችሁ ስለሚችሉ ያን ካሏችሁ ነዋል። እኛ ለወልቃይት ህዝብ
ስለዚህ አንቀጾቹ ተፈጻሚ ሊሆኑ የሚችሉበት ground።
አዎ ፈጽመን በሁለተኛ የቅሬታ ደብዳቤ ይዘን ስንሄድ እዚህ ጎንደር ከወልቃይት ከተለያዩ ቀበሌዎችና ጣቢያ እስከ 500 ሰው ነው እዚህ የመጣው። እኛ በወቅቱ የነበረው ወደ አዴፓም ሄደናል፣ የጎንደር መስተዳደርም ሄደናል። ህዝቡ ምንድን ነው ብሎ ከወልቃይት የመጣ እንደሆነ ስንነግር ስንት አሸማግለን ከዚህ አስቀረን ወደ 200 ምናምን ባህር ዳር ደረስን። ባህር ዳር የባህር ዳር ህዝብ ጉድ እያለ ከመስተዳደሩ ፊት ለፊት ካለው አደባባይ አይተው ከሆነ እዚህኛው እዚያ ተሰብስበን እንደገና ባካችሁን እኛ ገንዘብ የለም ሌላም የለም በግላችን ነው እስካሁን መጣ ያለን ሰው የተወሰነ ይሄድ ስንል በስንት መከራ 82 ሰው ተመረጠ። ሌላው እንዲመለስ ወደ ቤቱ ተደረገ። እኛ ለአቶ ብናልፍ አቶ ገዱ አልነበሩም። ክልሉ አሳውቀን መሄድ ይገባናል በዚህ ስናልፍ ብለን አሳውቀን ወደ አዲስ አበባ ሄድን። አዲስ አበባ ስንሄድ ምንድን ነው የተደረገ መሰለ? ህወሓት ምን አይነትን አስመሳይን የሴራ እንደሚሰራ እኛ ከኋላችን ሚኒባስ መሳሪያ ጭኖ ፈንጅ አስጭኖ እኛ ይህን ነው አንድ ባስ 61 ሰው ያለበት አንድ ባስ 21 ሰው ያለበት ስንሄድ ከኋላችን ግን ፈንጂና ክላሽን የተጫነ መኪና ይዞ እየሄደ ነው። ደብረ ማርቆስ ሲደርስ ውሻ ገብቶበት ያንን መኪና ተገለበጠ። ያንን እኛ አናቅም። ወጣል እንጦጦ ስንደርስ የኦሮሚያ ኬላ አልፈን ተፈትሸን ከወልቃይት የመጣን መሆኑን አረጋግጦ ፖሊሶች አስገቡን። ኬላውን አልፈን አዲስ አበባ እንጦጦ አንገቱ ላይ ስንደርስ ባህር ዛፍ ያለበትን ቦታ አካባቢ ጠብቀው ያዙን። ፌዴራል ፖሊስ ልብስ ለብሰው ሲቪል የለበሱ ኮማንደር ጽጋው ሕድሩ የሚባል የትግራይ ተወላጅ የሚያስተባብራቸው ያዙን። አንዷን መኪና 21 ሰው ያዘች፣ አዲስ አበባ ገባች ሳያውቋት። 61 ያለንበት ግን ተያዝን። ከዚያ በኋላ ስንት አንገራግረውን ወደ ጫንጮ ነው ከምሽቱ 3 ሰዓት ተኩል የመጣ ነው። ከዚያ ተመልሰን በትነውን 3 ቀን ውለን ማን ነው ለጫንጮ አስተዳደር ሰላሌ መሰለኝ አስተዳደሩ እሱን አሳውቀን ጠዋት በጣም ተገርመው እነሱም 3 ቀን አርብ ነበረ ማታ ነበረ ዛን ጊዜ ቅዳሜም እሁድም ቆይተን ሰኞ የሁላችን ደብዳቤም ፊርማ ፈርመን ማመልከቻ አስገብተን በጤንነት እንደሰነበትን የምስጋና ደብዳቤም ጽፈን አዲስ አበባ 5 6 የሆነ ነው ሄድ ነው።
ከዚያ በኋላ ጥር 19 ያንን ነገር ድርጊት ፈጽሞብን ጥር 25 ፌዴሬሽን ምክር ቤት ገባን። ፌዴሬሽን ስንገባ ከ82 ሰው 19 ሰዎች ገባን። ፌዴሬሽን ምክር ቤት ስንገባ አራት ሰው፣ እሱ ነበር አጋጣሚ ከኔ ጋር፣ አራት ሰዎች፣ ሌላ ማነው አተላይ ዛፍ የነበረ፣ ጌታቸው አደመ የሚባል ነበረ። አራታችን እኮ የኮሚቴ አባላት ፌዴሬሽን ምክር ቤት ገብተን ፕሮግራም አስይዘን ነገ 2 ሰዓት ተኩል ተመለሱ አሉን። ስንወጣ 15ቱ ሰዎች ከበር ላይ ነበሩ። በር የነበሩ እንጦጦ የያዙን ሰዎች ተመልሰው እነሱ ባስ አምጥተው አስገቧቸው። በጣም ከሚያሳዝንህ የህወሀት ማዕከላዊ ኮሚቴ ታጋይ ነኝ፣ ለነጻነት ታገላለሁ የሚለው አቶ ስብሀት ነጋ እሱ ነው አስተባባሪ ነበረ ለዛኛው ቡድን። እሱ አስተባባሪ ሆኖ ያኛው የእነሱ አባል ነው ይመስለኛል፣ ያዙት፣ በዚህ ሄደ አምጡት እያለ ሁላቸው 15ቱን አስገብቶ ቆየ። እኛ ስንወጣ ባጃችን ተቀምጠን ግቡ ተባለ። ስንገባ ማዕከላዊ ወስደው ነው ያስገቡን። እኔ ክሴታ ያንብቡልኝ ስላቸው ከኤርትራ የመጡ የግንቦት ሰባት የአርበኞች ግንባር ሻዕቢያ ያሰለጠናቸው አሸባሪዎች የአፍሪካ ህብረትን ስብሰባ ሽብር ለመፍጠር ሁከት ለመፍጠር የመጡ እጅ በፈንጅ ያዝናቸው አሉ። የትግርኛ ስም ያላቸው ሆቴሎች ናቸው። እዚህ ሆቴል አልጋ ይዘው ያዝናቸው አሉ። ለእኛ የያዙን ከቤተ መንግስት ነው። የተጻፈብን ክሴታ የቀረበብን ግን ሌላ ነው። ህወሀት ምን ያህል በፈጠራ ታሪክ የአማራ ህዝብን እያጠፋ እንደቆየ ምስክር ነን እኛ። እና ከዚህ ተነስቶ ከኋላችን ያንን መሳሪያ የተገለበጠው ለእኛ እንደነበረ አስይዞ ይኸው ከኤርትራ የመጡ ትጥቃቸው መሳሪያቸው የያዙት ፈንጂ ተብሎ እኛ እድሜ ይፍታህ ፍርድ እንዲሰጠን ነበር የተፈለገው። እኔ የኢትዮጵያ ህዝብ አሁን ህወሀት ጥሩ ታሪክ ስሰራ ነበርኩ፣ እንደዚህ ሳደርግ ነበርኩ፣ አሁን መንግስት አጣ የሚለው ያንን ፈጠራ በፈጠራ ታሪክ ምንም የሌሉበትን ወንድሞቻችን አባቶቻችን ሲያጠፋ የነበረ ድርጅት ነው። ከዚህን ድርጅት ግን ታግለን ማሸነፍ ነው ያለብን። ይህን ጉዳይ ደግሞ አሁን ቅድም እንዳልኩ ፌዴሬሽን ምክር ቤቱ ይህን መልስ የሰጡት ሚዛናዊ ስላልሆኑ ነው። መንግስትም ይህንን ፌዴሬሽን አሁንም ስልጣን ላይ ነው ያሉ ይመስለኛል። ይህን ስልጣን መያዝ ያለበት ይህን ጉዳይ ሊፈጸም ከሆነ ገለልተኛ አካል መቀመጥ አለበት የሚል ነው።
እስኪ ያው ተመልካቾችም እንዲረዱት ያው ኮሎኔል ደመቀ ሰፋ ያለውን ጊዜ የያዙት እናንተም በፍቃዳችሁ የእርሳቸው የኮሚቴው ሰብሳቢ ስለነበሩ መሆኑን ተመልካቾች እንዲረዱልኝ ይፈልጋለሁ። አሁን እስኪ ከለውጡ በኋላ ወዳለው ጉዳይ እናተኩር። ከለውጡ በኋላ ያው ለውጡ ከመጣ በኋላ የነበረውን ሁኔታ ታስታውሳላችሁ። የማንነት ኮሚሽንም ሌሎችም ጉዳዮች ተነሱ። ምን ተደገፋችሁ? አሁንስ ምን ችግር አለ የሚለውን
ይሄ ለውጥ እንዲመጣ የወልቃይት ጠገዴ የአማራ ማንነት ጥያቄ ቁንጮና ዋናው ነው። ይሄ ሆኖ እያለ ግን የወልቃይት ጠገዴ ህዝብ የዚህ ነጻነት ተካፋይ አይደለም። በከፊል ኢትዮጵያ ውስጥ ነጻነት አለ። በከፊል የፈለከው መናገር፣ የፈለከው የመግለጽ፣ የፈለከው የማድረግ አሉ። በከፊል በትንሽ በኢትዮጵያ ደረጃ። የወልቃይት ጠገዴ ህዝብ ግን ይሄ ነጻነት ለዚህ ነጻነት እንዳልታገለ እስካሁንም ለ40 ለ50 ዓመት የወልቃይት ጠገዴ ህዝብ እንዳለበት ነው እየኖረ። እንዲያውም አሁን ከለውጡ በኋላ በጣም የወልቃይት ጠገዴ ህዝብ በተለይ ወጣቱ በጣም ተቸግሯል። መንቀሳቀስ አትችልም። ጎንደር ከወልቃይት ጎንደር ለንግድ አትመጣም። ጎንደር ሂደህ ነበር ተብለህ ትታሰራለህ። አሁን አንድ ጓደኛችን መጥቶ ነበር ለሕክምና፣ አይን ጥርሱ ታሞ ለጥርስ ሕክምና ደሞዜ መልክ ይባላል አሰሩት። አስሮ አንድ ሳምንት ካሰሩት በኋላ በአዲስ ዓመት አካባቢ ነው። ከክሱ በጣም የሚገርምህ ጎንደር ሂደህ ነበር። ጎንደር መሄድ አሁን ወልቃይት ወደ ጎንደር፣ ከወልቃይት ወደ ጎንደር መምጣት ያሳስራል። ይሄ ለውጥ በአጠቃላይ ለወልቃይት ጠገዴ ህዝብ ለውጥም አዲስ ነገርም የለም። እንዲያውም ከነበረው ይብሳል። ከነበረው ኃይል እየጨመሩ በወልቃይት ጠገዴ ወረራ መንቀሳቀስ በማትችልበት ደረጃ ነው ደርሶ ያለ። አጠቃላይ አሁን በዚህ ትናንት ጀምሮ ሁለት ባስ ልዩ ኃይል ተጭኖ መጥቷል። በዚህ ወር ብቻ ስድስት ባስ እና ከዛ በላይ ልዩ ኃይል ተጭኖ መጥቷል። እና በአጠቃላይ የወልቃይት ጠገዴ ህዝብ ከለውጡም ከለውጡ በፊትም ከለውጡ በኋላ ብናነጻጽረው ከለውጡ በኋላ ያለው ጉዳይ በጣም ያስቸግራል። ምክንያቱም እነሱ ሙሉ ኃይላቸው ከኢትዮጵያ የነበረው ኃይላቸው በሙሉ ወልቃይት ውስጥ ነው አስፍረውት ያሉ። አሁን ያላቸው አማራጭ አማራን ለማንበርከክ የወልቃይት ጉዳይ ነው የያዙት። አማራን ለማንበርከክ ደግሞ እነሱ አጀንዳ መስጠት፣ አማራ የወልቃይት ጉዳይ እንዳይመለስ አጀንዳ እየሰጡ ነው። አንዴ በከሚሴ፣ አንዴ አጣዬ፣ አንዴ በዚህ በቅማንትና አማራ፣ ይሄ ሁሉ የሚያደርጉ ያለው የህወሓት ስራ ነው። ህወሓት ይሄ የሚያደርገው ደግሞ የወልቃይት ጉዳይ ከተመለሰ አማራ ጋር እኩል ልንሆን ነው። ቢያንስ ወልቃይትን ህወሓት የሚፈልገው ለመሬቱ ለሱዳን መውጫ በር ስለሚፈልገው ነው። ይሄ እየሆነ ያለው ግን እስካሁን በወልቃይት ጠገዴ ህዝብ ይሄ ሁሉ በደል፣ ይሄ ሁሉ ችግር እያደረሱ ያሉ የህወሓት ባለስልጣኖች በአጠቃላይ ኢትዮጵያ ውስጥ ሲያፍኑ፣ ሲገድሉ፣ ሲያንኮላሹ የነበሩ አሁን ወልቃይት ጠገዴ ውስጥ ሰፍረዋል። እና ከለውጡ በኋላ ምንም አይነት ለውጥ የለም በወልቃይት ጠገዴ፣ እንዲያውም ከነበረው ብሷል። እኔ ወጣቶች በየቀኑ እንገናኛለን፣ እንደዋወላለን እና ገና አንድ ሰዓት ሳይሞላ ቤት መግባት አለብህ። በተለይ የወልቃይት ጠገዴ እናቶች በጣም ነው የሚያሳዝኑ። ከዚህ በፊት እንደነበረው ለልጆቻቸው እንኳን ማልቀስ አይችሉም። ልጅህ ሙቶብህ በህወሓት የተከለከለ ነው ሽፍታ ተብሎ ቤተሰብ መጥቶ አልቅሶ አይቀብርም። ያልተገኙ አስከሬናቸው ያልተገኙ አባቶቻችን እስካሁን ያልተለቀሰባቸው ሰዎች አሉ። እርማቸው እንኳን አላወጡም እናቶች። አሁን ደግሞ ከለውጡ በኋላ ደግሞ የእኛ እናቶች፣ የወልቃይት ጠገዴ እናቶች ልጆቻቸው እንዳይወጡ በአንድ ሰዓት፣ በማታ 1 ሰዓት ሳይሞላ 12 ሰዓት ቤት መግባት መቻል አለብን። እና ሲለቀሱ የሆነ ጥይት ከተሰማ በቃ ልጆቻችን ብሎ በጣም ነው የሚጨነቁ። እና የወልቃይት ጠገዴ ህዝብ እናቶች፣ በተለይ እናቶች በጣም እየተቸገሩ ባሉበት ሁኔታ ነው። ወጣቱ ይዞታል አንዴ።
ከለውጡ በኋላ እንዲያውም የዶክተር አብይ ቲሸርት የለበሱ ወጣቶች ተደብድበዋል። ባጃጆች፣ ሞተሮች እሳቸው ይዘው የሚንቀሳቀሱ እሳቸው ፖስተር ለጥፈው የጠላት እየተባለ ብሶታል። እንዲያውም ወጣቱ የወልቃይት ጠገዴ ህዝብ ብሶታል በጣም። እንኳንማ ለውጥ ሊገኝ ይቅርና አሁን እንዳለው ክብረአብ በአጠቃላይ እነሱ አንዴና የመጨረሻ ብለው የያዙትን እቅዳቸው ጦርነት ነው። ለወልቃይት ጠገዴ ህዝብ በጦርነት አማራን አሸንፈን እናንተ በመጨረሻ ድረገጽ እናጠፋችኋለን። ይሄ ነው በቃ ወልቃይት ተይዞ ያለ። ያነ ድሮ ያቀዱትና ያለሙትን እቅዳቸው አሁን አብሰውታል። ጎልቶ ነው የወጣው። ብዙ ነገር ነው። ምክንያቱ እዛ ጋዜጠኛ ሄዶ መዘገብ አይችልም። ራሳቸው ጥሩ ጥሩ ነገር ነው የሚናገሩ ካልሆነ በስተቀር የፋሲል ማሊያ ለብሶ የተገኘ ወጣት፣ ወጣቱ ደግሞ ህልክ ተጋብቷል። እነሱ አታድርጉ ያሏቸውን ነው የሚያደርግ ያለው ወጣቱ። አንገት ለአንገት ጉርባ ተያይዞ ነው የሚተናነቅ ያለ ወጣት። ግን ደራሽ የለውም። ምክንያቱም ከእንግዲህ በኋላ የወልቃይትን ጠገዴ ወጣት እነሱ ሊያስተዳድሩት ብሎ ማሰብ ማለት ዝም ብሎ ምንም ማይታለም ህልም ነው። እንዲያውም ድሮ እነሱ በእቅድ ሲያወጡት ቅድም እንዳልኩት ከእናንተ በፊት ያለው ወንድ ይጥፋ፣ ከኛ በኋላ እኛ የወለድነው ወንድ ግን ትግራይ አምኖ ይኖራል ነበር ያሉት። እነሱ ገብተው የወለዱት ልጅ ነው አሁን ጠላት ሆኖባቸው ያለ። ታሪኩ ስላጠና በወልቃይት ጠገዴ ምን ያህል ጥፋት፣ ምን ያህል ኢሰብአዊ፣ ምን ያህል ጭፍጨፋና እልቂት ለተፈጸመበት ወጣቱ ታሪክ አጥንቶ አሁን ጠላት ሆኖባቸው ያለው ዋናው ጠላት ሆኖባቸው ያለው ወጣቱ ነው። እና ከለውጥ በኋላ ላልከው ብሷል። ምንም ለውጥ የለም።
በሀገራችን በወልቃይት መሬት ህዝባችን ብሶበታል። መታሰር፣ መሰደብ፣ መሞት፣ መወረስ ብዙ ችግር ነው የሚደርሳት ያለ። ከለውጡ በኋላ ደግሞ የምንኮራበት በ2008 ሐምሌ 5 በጎንደር ንቅናቄ የተደረገው መላው አማራ ታሪኩ እንዲያውቅ ነው ያደረግነው። እኛ ተንቀሳቅሰን ማለት ነው። ኮሚቴ ከተቋቋምን በኋላ አንደኛ ምንድን ነው አላማችን ያደረግነው? ኮሚቴ ከተቋቋምን በኋላ ህወሓቶች ያስሩናል፣ አዎ፣ ይገሉናል፣ አዎ፣ ያጠፉናል፣ አዎ፣ እስከ መጨረሻ ግን እንታገላለን፣ አዎ፣ በዚህ ነው የጀመርነው። ከዛ ምንድን ነው የወሰንነው? አንደኛ ህጋውያን ነው፣ በህገ መንግስቱ መሰረት መንቀሳቀስ አንድ፣ ሁለተኛ ከ35 ዓመት እድሜ በታች ያለው የአማራ ወጣት ጎንደሬው፣ ወልየው፣ ባህር ዳሩ፣ ደሴው፣ ጠቅላላ አማራው የሚባል ታሪኩን እንዲያውቅ ማድረግ። የአማራው ዳር ድንበር ጎንደር በጌምድር ማለት የት ነው? ጠቅላይ ግዛት በጃንሆይ ጊዜ ክፍለ ሀገር፣ በደርግ አሁን ክልል ተብሏል። በደርግና በኃይለ ሥላሴ አልተቀየረም። እንደ ብሔር አማራነት ነው የምንታወቀው። እና አሁንም ብሔር አማራ ተብላችሁ ከክልል ትግራይ አብራችሁ ትኖራላችሁ ለሚለው ጥያቄ ከእሳት ወደ ረመጥ ማለት ነው።
አንድ። ሌላው ደግሞ ኢህአዴግ በኢትዮጵያ ውስጥ ደርግ ከገረሰሰ በኋላ ብዙ ለውጦች በኢትዮጵያ ውስጥ የልማት እንትኖች ተሰርተዋል። ጥቁር ታሪክ ያለው ግን በወልቃይት ጠገዴ ነው። ቋንቋችን ሲቀየር እያየ፣ ባህላችን ስንከለከል እያየ፣ መሬታችን ስንቀጥል እያየ፣ ይህ ሁሉ እያየ እንዳላየ ዝም ብሏል። በ2008 በመላው ኢትዮጵያ እንቅስቃሴ እንዲሆን ያደረገው ወይም የተደረገው በወልቃይት ህዝብ ነው፣ በወልቃይት ጠገዴ ህዝብ ነው። እስካሁን ድረስ የወልቃይት ጠገዴ ህዝብ ከሀገሩ ይታሰራል፣ ይገደላል፣ ይነጠቃል፣ ይሰደባል። ብዙ ችግር እየደረሰበት ነው። ለውጥ የሚባል የለም።
እዚህ ላይ እስኪ ያዙትና አሁን ላይ ኮሚቴው እየሰራው ያለውን ስራ በትክክል እየሰራ ነው ወይ ያለው? የፌዴራል መንግስቱስ ህግን በማስከበር፣ የዜጎችን መብት በማስጠበቅ፣ ህገ መንግስቱ በሽራርፎ የያዛቸው ጉዳዮች ቢኖሩም ያሉትን በማስከበር ደረጃስ ምን እያገዛችሁ ነው?
እኛ ህገ መንግስቱ መሰረት በፌዴሪ ወይም በላይኛው እንትን በህወሓት እስካሁን ድረስ በህወሓት መሪነት ነው የሚካሄድ ያለ። ምንም ህወሓት ከነበረው ኃይል ቀንሷል እንጂ በተለይ በክልል አማራ ያለውን ኃይልና ስልጣን እና እንትን አልቀነስም፣ እየጨመረ ነው የሚሄድ ያለ።
በአማራው ላይ ነው፣ በክልሉ ላይ ነው?
አማራው፣ ምክንያቱም በወልቃይቶች እኛ ተውጠናል። ወልቃይቶች በ100 ወልቃይቴዎች ምናልባት ከ1000 በላይ ህወሓቶች ታገኛለህ። ግን ብሶት ነው እንደዛ የሚያደርገው ያለው ወጣቱ። ስለዚህ ጥሩ ውጤት የምናመጣው ያለ በክልል አማራው እንዳልኩ ቅድም አማራው ወልቃይት ጠገዴ ህዝብ ትግሬ ነኝ ቢል መብቱ ነው፣ መሬቱ ግን የአማራ ነው የሚል ጥያቄ ነው የሚመጣ ያለው። ሁለት ጥያቄ የሆነበት ነው። እኛ ወልቃይት ጠገዴዎች ማንነታችን ስንጠይቅ ነበር። ከዛ የአማራው ህዝብ ጠቅላላ ታሪኩን አውቆ ዳር ድንበሩን አውቆ ዳር ድንበራችን ተከዜ ነው እያለ ነው።
ስለዚህ የፌዴራል መንግስት ምንም እያገዛችሁ አይደለም?
ምንም እስካሁን ድረስ ምንም ያመጣው ለውጥ የለም። ምንም ህዝባችን እየሞተ ነው። ህዝባችን እየታሰረ ነው። እንዲያውም ከሀገራችን ከወልቃይት ጠገዴ ቅድም እኮ ነግሬሃለሁ ብሶበታል።
አሁን ከለውጥ በኋላ ያለው ምንድን ነው ቢባል እኛ እዚህ ያለ ነው በጎንደር አካባቢ የምንኖር የአካባቢ ተወላጆች ጥሩ ነው። አሁን በአማራ አጠቃላይ ባለው በነጻ የመናገር በነጻ የመንቀሳቀስ ሀሳብ ጥሩ ነው። እኛም ብቻ ሳይሆን ሌላው ከወልቃይት ጋር በተያያዘ ጉዳይ ያለው ነገር ግን ቅድም እየጠቀሱት የነበር ነው።
ከወልቃይት ጋር የተያያዘ
እንዲያውም በጣም ጠበቅ ያለ ነገር አሁን አለ። እኛ ብቻ ተራ ነዋሪውን አይደለም፣ በራሳቸው መስተዳደር ውስጥ ያሉ ተወላጆች ራሱ ብዙ ጥያቄዎች ነው የሚጠይቅባቸው። በተጠርጣሪ እንደ ተጠርጣሪ አይነት እየታዩ በሰቀቀን ነው የሚኖሩ። እውነት ለመናገር የወልቃይት ጉዳይ ተወላጁ ምን ትሆናለህ ቢባል የእነሱ በአመራር ስር ያለም ትግራይን ብሎ አይፈርምም ብለን ነው የምንገምተው። ሁሉ የኛ ደጋፊ የማንነቱ ደጋፊ እንደሆነ እናውቃለን። ይህንን ስለሚያውቁ እነሱ እንኳ ዲሞክራቲክ የላቸው። የድርጅቱ አባሎች ነን ብለው ባለሙያዎች ነን ብለው እነሱ የሚሰሩ እንኳ በአይን ቁራኛ ነው የሚታዩ። ህዝቡማ እንዳልኩ የአብይ ቲሸርት ከለበሰ፣ የፋሲል ክለብን ቲሸርት ከለበሰ ብዙ ልጆችን ተደብድበዋል፣ ታስረዋል፣ በአደባባይም ተገድለዋል። ማንም ጠያቂም የላቸው። በዚህ ጉዳይ አሁን ማህበረሰቡ እንደፈለገ ለመናገር እንኳ አልቻለም። እነሱ አሁን ህገ መንግስት እኔ በጣም ከሚገርመኝ አትሰማም እንደትሆን እንደጠር የትግርኛ ቋንቋ እንጂ አንዳንድ ጊዜ በእነሱ ፕሮግራም እኔ ስለምሰማ ህገ መንግስቱ በጣም እንትን ይላሉ። አሁን በለውጥ ላይ ህገ መንግስቱ ለማፍረስ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይላል። አንዱ ህገ መንግስት በነጻ እንድትናገር ነው፣ በነጻ የመሰለ እንድትደግፍ ነው የሚፈቅደው። እሱን ለምን አይፈቅዱም እነሱ? ህገ መንግስቱ ዘብነን ብለው የሚያስቡ ከሆነ ምንድን ነው? እና አሁን
ስለዚህ ለወልቃይት ህዝብ ምን መልዕክት ታስተላልፋላችሁ?
በወልቃይት ህዝብ በጣም ትልቅ ጫና ችግር ነው ያለው። ፌዴራልም ደርሶ ችግሩን እየፈታ አይደለም። እውነት ለመናገር አዎ።
ስለዚህ ህዝቡ ምን ያድርግ?
ስለዚህ ለህዝቡ እኔ ማለት የምችለው ማንኛውም ተጽዕኖ ጫናም አፈናም ቢኖር እስካሁን ኮሚቴው የወልቃይት ህዝብ በትዕግስት የህግን ምላሽን እስከሚሰማ ሌላ ህገወጥን ስራ እንዳይሰራ እየመከርነው ነው። አሁንም የወሰንና የማንነት ኮሚሽኑ ምላሽ እስከሚሰጥ ህዝቡ የተወሰነ ትዕግስት ማድረግ ይገባዋል። ነገር ግን አሁን በሚያደርጉት ያሉ ግን እየቆሰቆሱት ነው። ህዝቡ ትዕግስት እንዳያደርግ፣ እንዳይታገስ በጣም እያስጨነቁት ከሆነ አሁንም ሊፈራገጥ ይችላል ህዝቡ። ነገር ግን በህግ በመጣ ማንነቱ ማንኛውም ይሁን ማንነቱ በድፍረት መመለስ መቻል አለበት። አሁንም የወሰንና የማንነት ኮሚሽን ሊወርድ ይችላል። ወርዶ ሲጠይቅ ህዝቡ ያለም ፍርሃት እስካሁን ምን ሊያደርጉት ይችላሉ ብዬ ነው የምገምተው። እውነተኛ እንኳን የማንነትና የወሰን ኮሚሽኑ ወደ መሬት ወርዶ ወደ ህዝቡ ቢወርድ ከትግራይ ነው የመጡና ከመቀሌ ነው የመጡ ትግሬዎች ነውና አይደሉም፣ የማንነትና ወሰን ኮሚሽን ሌሎች ናቸው፣ ከኋላ ነው የሚመጡ እነሱ እነዚህ ሌሎች ናቸው እያሉ ማህበረሰቡ ለማደናገር ህወሓት ሊሞክር ይችላል። በገንዘብ እየገዛ ማለት ነው።
ራሳቸው የህወሓት ሰዎች የማንነት ኮሚሽን ነን በማለት ሊያሳስቱ ይችላሉ።
ገንዘብ እየሰጡ ከፊት ከፊት አሁን የሚጠይቁ ያሉ የትግራይ ሰዎች ናቸው እና ትግራይ ነን በሉ እንዳትገደሉ እንዳትታሰሩ እያሉ ለማህበረሰቡ በማስፈራራት የወሰንና የማንነት ኮሚሽን ሲወርድ የተሳሳተ information እንዲያገኝ ከማህበረሰቡ ሊያደርጉ ይችላሉ። ስለዚህ የወልቃይት፣ የጠገዴ፣ የጠለምትም የራያም ህዝብን በዚህ አጋጣሚ የትም ይኑር ማንነቱ በድፍረት መግለጽ መቻል አለበት። ስለዚህ ፈርተን ሳይሆን በድፍረት ህገወጥን ነው መፍራት የሚገባን እንጂ ህጋዊ ነገር ምንም መፍራት አይገባንም። ፈርተን የህወሓትን ፍላጎት ካልተገበርን ደግሞ በፍቃዳችን በባርነት እንድንኖር እንደመፈረም ይቆጠራል። ስለዚህም ጉዳይ ህዝቡ እንዳይፈራ፣ እነሱ የሚናገሩት እንዳይፈሩ። አሁን እንኳን የሚዋሹት ያሉ ኮሎኔል ታስሯል፣ ኮሎኔል ተይዟል እያሉ
አሁን ላነሳው ነበር ይህንን ጥያቄ።
አዎ፣ ስለዚህ ይህን የውሸት ፕሮፓጋንዳቸውን ማህበረሰቡ እንዳያዳምጥ፣ እንዳይሰማ። አሁን ህወሓት እውነት ለመናገር ምንም እንደሌለው እናውቃለን። የተንጠለጠለችው አፈሙዝ ላይ ነው። አፈሙዟ ደግሞ መንግስት በትክክለኛው ጉዳይ ህግ ለማስከበር ቢንቀሳቀስ የህወሓት ጉዳይ ያበቃላታል ብዬ ነው የምገምተው። እና ስለዚህ ማህበረሰቡ እንዳይፈራ፣ በመሳሪያ ደግሞ ከደርግ በላይ መሳሪያ የታጠቀ አልነበረም። ፈርተን የትም አንገባም። ይህን እኛ የጠየቅነው የያዝነውን ጉዳይ በህግ ነው የምንጠይቃቸው ያለን። በህግ ማህበረሰቡ እውነታውን እንዳይናገር፣ አፉን እንዲለጎም፣ አንደበቱን እንዲዘጋ የተለያየ ስራ እየሰሩ ነው። በማስፈራራትም በማህበራዊ ጥቅማ ጥቅም እንዳይኖር ሌላ ማስፈራራትም፣ ትገደላለህ ስትሄድ ከቤተ ክርስቲያንም ቤተ ክርስቲያን ደርሳ አትመለስም። አሁን እንደዚህ ነው የሚል ውስጥ ለውስጥ። ስለዚህ ይህን ጉዳይ እኛ ለህግ ብለን ነው። ከዚህ ውጭ ህወሓት ሶስት አራት ህይወት አይደለም የያዘው፣ አንድ ህይወት ነው የያዘው። በሁለተኛ ደግሞ እኔ ለትግራይ ህዝብም በዚህ አጋጣሚ ልናገረው የምፈልገው ልዩ ኃይልም ጨምሮ ቢሆንም ህወሓት አሳሳች ነው፣ ለግል ጥቅም የተደራጀ ድርጅት ነው እንጂ ለትግራይ ህዝብ አስቦ የተደራጀ አይደለም። ህወሓት የሚታየው በጣም ሰማይ ጠቀስ ፎቁን የመገንባትና አጠቃላይ ኢትዮጵያን ያለ ሀብትን ሰብስቦ ለልጅ ልጅ ለ10 ትውልድ ለማኖር የሚችለው ሀብትን ለመሰብሰብ ነው። የትግራይን ህዝብ ከድህነት የማውጣትን አጀንዳም ህልም የሚለው ውሸት ነው። እኔ ትላንትና ዶክተር አረጋዊ በርሄ ሲገልጹት ነበረ እና እሳቸው ትግራይን ዙር ያለው ብለዋል እና አንድም ለውጥም የለውም፣ በትግል ጊዜ ያየሁትን ገጠር አሁንም እንደዚህ ነው ያለው የሚል ነው። ስለዚህ እውነታው የትግራይ ህዝብ ይህ ነው የሚያውቀው። እነዚህ አንዳንድ ደላላዎች ከትግራይ ውጭ ለሚኖሩ የትግራይ ተወላጆችና ህወሓትን ግን እንደበለጸጉ እናውቃለን። እነሱን አይቶ የእነሱን አገልጋይ እንዳይሆን፣ ህይወትን አጉል እንዳይሞት፣ ልዩ ኃይል ሆኖ የተሰለፈ ኃይልም መሞት የለበትም። ትላንትና ደርግን ለመደምሰስ በጣም ብዙዎቹ የትግራይ ተወላጆች አካላቸው ጎድለዋል፣ እግራቸው ተቆርጠዋል፣ አይናቸው ጠፍተዋል፣ እጃቸው ተቆርጠዋል። ህወሓት ምንም አላደረግም። የህወሓት አመራሮች ግን በV8 ነው የሚሽከረከሩ ያሉ፣ ልጆቻቸው አውሮፓና አሜሪካ ነው የሚማሩ ያሉ። ስለዚህ እነዚህ አገልጋይ ሆኖ ከመኖር ከለውጡ ጋር ሆነው ለእውነት መቆም ይገባቸዋል እንጂ የትግራይን የህወሓትን ማስፈጸሚያ ሆኖ በየጫካውን መሞት አይገባውም። የትላንትና ሞት ይበቃል። አሁን የወልቃይት የጠገዴ ህዝብ ቢዋጋ ፍትሃዊ ነው ብዬ ነው የምወስደው።
ጉዳዩን ወደ ለማጠቃለል እገደዳለሁ ከሰዓት አንጻር። ወደፊት ግን ይህንን ጉዳይ በስፋት የምናነሳው የሚሆን ነው። ዝግጅቱን አዘጋጅቼ ወደ እናንተ ያደረስኩት ወንዳጥር መኮንን እባላለሁ። ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልኝ።